Hi everyone፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ደግሞ ኢትዮጵያ ፓስቲ የሚባለው፣ እዚህ ሀገር ደግሞ ቢኜ ይሉታል፣ በቤታችሁ እንዴት መስራት እንደምትችሉ አሳያችኋለሁ። I hope you enjoy it። አብራችሁን ቆዩ። ፓስቲውን ለመስራት የሚያስፈልጉን ነገሮች የመጀመሪያው ውሃ ነው። ለብ ትንሽ ለብ ያለ 1 cup water፣ ሁለት እንቁላል፣ 1/4 ዘይት፣ እንደገና 1/3 ስኳር። ስኳሩ ያው ማሳነስም ከፈለጋችሁ መጨመር ከፈለጋችሁ እንደ እናንተ እንደምትፈልጉት። እንደገና ደግሞ 1 ማንኪያ ጨው፣ እንደገና ደግሞ አንድ ማንኪያ and half፣ አንድ ማንኪያ ከግማሽ yeast እና 4 cup ፊኖ ዱቄት። እኔ all purpose ፊኖ ዱቄት ነው የምጠቀመው፣ እሱ ነው የሚያስፈልጋችሁ። ከዛ ደግሞ እንዴት አድርገን mix እንደምናደርገው እናያለን። መጀመሪያ የምናደርገው ምንድን ነው? ከ1 cup ውሃ ላይ ትንሽ ውሃ ወደ ሊጡን ወደምናቦካበት እቃ እናደርጋለን፣ ለብ ያለውን። ከዛ በኋላ yeast ኡን አንድ ማንኪያ ከግማሽ yeast እናደርጋለን ማለት ነው። እና ትንሽ ደግሞ ስኳር፣ ሶስቱን እንቀላቅልና አንድ ላይ ለ10 ደቂቃ ምናምን እንተወዋለን። ትንሽ ኩፍ እንዲል ማለት ነው። ይህን እንደዚህ በደንብ ቀልቀል ቀልቀል አድርገን እንተወዋለን ማለት ነው። እንግዲህ ቤታችሁ ብዙ bake የምታደርጉ ከሆነ አንድ recommendation አለኝ። የዳቦ መጋገሪያ ነው ይሄ። ራሱ አብኩቶ ራሱ ዳቦ ይጋግራል። ከፈለጋችሁ ደግሞ ሊጡን ብቻ አብኩቶ እንደምትፈልጉት ብዙ option አለው። ይሄኛው እዚህ ጋር ጠፍቷል። Almost 5 ዓመት ነው የተጠቀምኩበት። Link ኡን description box ላይ ያስቀምጥላችኋለሁ። በጣም useful የሆነ የዳቦ መጋገሪያ ነው። ራሱ አብኩቶ ሁሉ ነገር ሰጥቷላችሁ። አብኩቶ ዳቦ የምትፈልጉትን ይጋግራል። ወደ 10 ወደ 12 የሚሆን option ይኖሩታል። እኔ አሁን ዛሬ የማደርገው ሊጡን ብቻ ነው። ሊጡን አብኩቶ ኩፍ አድርጎ ይሰጠኛል። ከዛ በኋላ በጣም ቀላል ነው የሚሆነው። So yeast ኡን ትንሽ ውሃና ስኳሩን ለ10 ደቂቃ በእቃችሁ ከተዋችሁ በኋላ ትንሽ ኩፍ እንደማለት ይላል። ያኔ ውሃችሁን እላዩ ላይ ትጨምራላችሁ። እንቁላሉን በተራ liquid ኦቹን መጀመሪያ አድርጋችሁ ከዛ በኋላ ደግሞ ዱቄቱን ምናምን ደግሞ መጨረሻ ላይ ታረጉታላችሁ ማለት ነው። ዘይቱን ከዛ 1/3 cup of sugar አረጋለሁ መጀመሪያ። ከዛ በኋላ ደግሞ አንድ ማንኪያ ጨው አረጋለሁ። ያው በእጃችሁ የምታቦኩት ከሆነ በእቃ አርጋችሁ ይሄን በቃ mix ማድረግ ነው። ሁሉንም mix አርጋችሁ በደንብ ታሹትና በፕላስቲክ ሸፍናችሁ እስኪንኳፈፍ ድረስ ጠብቃላችሁ ማለት ነው። እኔ ግን እንዳልኳችሁ የዳቦ መጋገሪያ ማሽን ስላለችኝ በጣም life ኤን easy ነው ያደረገችልኝ። እናንተም ገዝታችሁ ይሄ ማብኳት የማንኳፈፍ ምናምን process ኡን skip ማድረግ ትችላላችሁ። ይሄን በቃ እንደዚህ አድርጌ ጨምርና በሙሉ እዚህ ውስጥ ማለት ነው። ከዛ ራሱ ነው ይሄ እዚህ ማሽኖች አብራ ነው የምትመጣው ውስጥ እንደዚህ አድርገን እናስገባታለን። ሜኑዌን መርጥና ይሄኛው 9 ቁጥር ነው፣ ያው ስለማውቀው ራሱ አብክቶ ራሱ አንኳፎ ይሰጠኛል። ያው I think በሌላ ቪዲዮ maybe ስለዚህ በደንብ explain አድርጌ ሌላ ቪዲዮ ለመስራት ሞክራለሁ። በጣም life easy የሚያደርግ ነገር ነው። Especially ቤታችሁ በጣም ብዙ bake የምታደርጉ ከሆነ ብዙ ነገር ነው skip የሚያደርግ። የተንኳፈፈውን ሊጥ የእኔ ራሱ አንኳፎ ስለሆነ የሚሰጠኝ ማሽኑ እንደዚህ ወደ እቃ ገለብጠዋለሁ። እናንተ ደግሞ በእጃችሁ ከሆነ የምታደርጉት ለ20 ደቂቃ ወይ ለ10 ለ15 ደቂቃ፣ ከ10 እስከ 20 ደቂቃ ባለው ታቦኩትና ለአንድ ሰዓት ምናምን ትተውታላችሁ ሸፍናችሁ ማለት ነው። ከዛ በአንድ ሰዓት ውስጥ እንደዚህ በጣም ይንኳፈፋል። ከዛ በኋላ ያው እዛው እንትን ባቦካችሁበት እቃ ታስቀምጡታላችሁ እንደዚህ ማለት ነው።
ሊጡን በጣም እኔ እንደዚህ ላላ ነው የማደርገው። በጣም በእጄ ነው፣ ልክ የኢትዮጵያ እንዲመስል ቅርጽ አላወጣለትም። ላላ አረገውና ልክ እንደዚህ በእጄ በራሴ ነው እንደዚህ ቡጭቅ እያደረግኩ ልክ የኢትዮጵያ ፓስቲ አይነት ቅርጽ እንዲኖረው ማለት ነው። ወፈር ካረጋችሁት ደግሞ ሊጡን እንደፈልጋችሁ ቅርጽ አውጥታችሁ በደንብ በቅርጽ እንድትሰሩት ልታረጉ ትችላላችሁ። ከዛ በቃ እንደዚህ ቡጭቅ እያደረኩ በምፈልገው size እዛ ዘይት ውስጥ አስገባዋለሁ ማለት ነው። Canola ዘይት ነው የምጠቀመው። በቃ እንደዚህ fried አደርገዋለሁ ማለት ነው። ከዛ ደግሞ fried ካደረኩት በኋላ ምን እንደሚመስል ታዩታላችሁ።